እዚች ጎጆ ጣራ ስር ጨለማ ያረበበው ሁሉም ልጆቿን በቤቷ አምጣ ወልዳ በዘጠነኛው ልጇ ወሊድ ወቅት በሞት በተነጠቀች የእናት ነፍስ ምክንያት ነው።
Ani Jawwaar Shaamadin jedhama. Kan fuudhe maqaan isii immoo Zumaraa jedhamti.
ጁዋር ሼህ አደም እባላለሁ። ትዳር ከመሰረትን ቆይተናል። የመጀመሪያዎቹ ልጆችን በሰላም ነው የተገላገለችው። ጤና ጣቢያም እየሄደች ትመረመር ነበር። ሁሉንም በሰላም ነው የወለደቻቸው። አሁን ዘጠነኛ ልጅ ላይ ነው ችግር የገጠማት። በትዳር ላይ 25 ዓመታትን አሳልፈናል። ልጅ የምትወልደው በየዓመቱ ነበር። አንድ ጊዜ እኔ እስር ቤት እያለሁ አንድ ልጅ ወልዳ ነበር። ሌላ ልጅም ከዚያ በኋላ ወልዳ ሞቶባታል። ዘጠነኛ ልጇን ስትወልድ ግን ተቸገረች። ከዚያም ወደ ጤና ጣቢያ ስንወስዳት ዝናቡም መንገዱም አስቸገረን። ለአምቡላንስም ብንደውል ልናገኝ አልቻልንም። ከዚያ በሸክምና በባጃጅ ጤና ጣቢያ እንደምንም ብለን አደረስናት። ሆኖም እዚያ ስትደርስ በጣም ደክማ ነበር። ፈጣሪ አልፈቀደም።
Maqaan koo Musliimaa Jawaarin jedhama. Kutaa afuraffaa, waggaa 14.
ሙስሊማ እባላለሁ። የአራተኛ ክፍል ተማሪ ነኝ። 14 ዓመቴ ነው። በዚያን ቀን ሌሊት 9 ሰዓት ላይ እናቴ ከእንቅልፌ ቀሰቀሰችኝ። ህመም ሲበረታባት ነው የቀሰቀሰችኝ። ራሷ በራሷ ብቻዋን ወለደችና እትብቱን አተበችና ህፃኗን ጠራርጋ ጠቅልላ ለኔ ሰጠችኝ። እየባሰባት ስትሄድ አባትሽን ቀስቅሽልኝ አለችኝ። ከዚያም አባቴን ስቀሰቅሰው ጾመኛ ስለነበርና ስሁር የደረሰ ስለመሰለው አብሮት ያለውንም ህፃን ቀሰቀሰው። አይ እናቴ ወልዳ ነው የቀሰቀስኩ ስለው ለምን ቀድመሽ አልቀሰቀስሽኝም ብሎ ተቆጣኝ። ከዚያም ጎረቤቶቻችንን ቀስቅሶ ይዟቸው ሲመጣ እናቴ ደክማ ነበር።
እናት ወይዘሮ ዙመራ ጀማል የቤቱ ምሰሶ ነበረች። ሌትም ቀንም ቤቷን ሙሉ ለማድረግና ልጆቿን ለማሳደግ ስትባትል የምትውል እረፍት የሌላት እናት እንደነበረች የሚያውቋት ሁሉ ይናገራሉ።
ስለ እሷ ደግሞ ያው ብዙ ልጆች ነው ያላት፣ እኛስ ላይ ቢሆን በማለት በጣም አዝነናል። በዛን ሰዓት ማለት ነው የራሱ በራሴ ያሰብኩት ህፃን ልጅም ስላለኝ ማለት ነው፣ የእሷ እኩያ ነው ይሄ ልጁ ማለት ነው። እኔስ ቢሆን ከዚህ ልጅ ብሞት እንዴት ነው የማደርገው የሚለው በጣም ስሜቱ ተሰምቶኝ በጣም አዝኛለሁ። እና ያው ተቸግራ ነው ልጆቿን የምታሳድገው። እሷ ደግሞ ለየት የሚለው ማለት ነው። ብዙም ልጆች ደግሞ በላይ በላይ አሉ፣ በላይ በላይ የተወለዱ ልጆች በጣም በችግር ነው የምታሳድጋቸው። ብዙም ጊዜ ደግሞ ውጭ አናያትም። ብዙም ጊዜ ከልጆቿ ጋር ነው
Mana waliin eegasii baannee jirru jechaadha. An qubaa koottiin gale jechaadha. Ijoollee kana guddisuun sabbayyii kana guddisuun jechaadha.
በጋራ ስንመራው የነበረ ቤት እሷ ከሞተች በኋላ አሁን ብቻዬን ሆኜ ከብዶኛል። አብረን እንኖር ነበር። አሁን ግን ለብቻዬ ከበደኝ። ምን ነው እሷ ከምትሞት እኔ በሞትኩ ኖሮ ብዬ ተመኘው። ከባድ ችግር ነው የገጠመኝ። ከሴት ጋር መጨቃጨቅ ውጪልኝ ማለት አያስፈልግም። ቤት ለብቻው ህንፃና ጣሪያው ቢቆም ዋጋ የለውም። ከባድ ሐዘን ወድቆብኝ ሁሉ ነገር እኔ ላይ በርክቶ ተቸግሬያለሁ። ችግሩ በጣም ከፍቶብኛል። የደረሰብኝ ሐዘን መቼም ከሆዴ የማይወጣ ነው። ጥላብኝ የሄደችው ከባድ ሐዘን ነው። በጋራ ነበር ልጆቻችንን የምናሳድጋቸው።
ዛሬ በእሷ ህልፈት ምክንያት በቤቱ ዝምታና ድብርት ነግሰዋል። ለመብል እንጂ ለስራ ያልደረሱ ልጆቿ ግራ ተጋብተዋል። በተለይ ከ18 ዓመት በታች የሆኑት ሁለቱ ልጆቿ እናታቸው ጥላባቸው የሄደችው ኃላፊነት ትከሻቸውን አስጎንብሶታል። እንደ ጓደኞቻቸው ትምህርት ቤት መዋል ቢሹም የጨቅላ እህትና ወንድሞቻቸው የዕለት ውሎ እያስጨነቃቸው ቤት መዋሉን መርጠዋል።
ያው ዙመራ ትባላለች። 16 week ኳ ላይ እኔ ጋር መጥታ ነበር አንዴ ማለት ነው። የምንሰራው እንደዚህ ነው። ANC 1 ሲጀምሩ ቅድም እንዳልኩ ANC 1 እኔ ጋር ይመጣሉ። ከዛን የሚቀርባቸው ቦታ ጤና ኬላ አለ። ጎጋ ናት። ጎጋ ቀበሌ ነው የእሷ ቀበሌዋ ማለት ነው። ዳያ አይደለችም፣ ጎጋ ነው። እና ከዛን እዛ ክትትል ታደርጋለች term እስክትደርስ ድረስ ማለት ነው። Term ውስጥ ስትገባ እኔ ጋር ትመጣለች ማለት ነው። ምን ሆነ እሷ 16 week ኳ በ16 week ኳ እኔ ጋር መጣች። ከዛ በኋላ ማግኘት ያለባትን ቅድም እንዳልኩ syphilis፣ VDRL፣ hepatitis፣ blood group ሁሉም ተሰራላት። TT ም አገኘች፣ iron ም አገኘች። ከዛ በኋላ counsel አረኳት። ከዛ በኋላ term ም ሆና እኔ ጋር አልመጣችም ነበር። እኔ ጋር መምጣት ነበረባት። እንዳልኩ term ሲገቡ 9 ወር ሲደርሱ ወይም ደግሞ 8 ወር አካባቢ ላይ ጽፌ እልካለሁ ሁሌም ማለት ነው እኔ ጋር እንዲመጡ እና እንዲያናገሯቸው extension ኖች። እሷ ግን እኔ ጋርም አልመጣችም። መንገዱን አይታችኋል አይደለ?
ማታም ነበር፣ ክረምትም ነበር። ባጃጅም አይመጣም፣ እሺ ብሎ አይገባም እዛ ማለት ነው። ከዛ አምቡላንስ ተደወለ። አምቡላንስ ደውለው አምቡላንስ አልመጣም፣ ቆየ ምናምን ነገር ወለደች። Retained placenta ሆነ። PPH develop አድርጋ ሞተች ማለት ነው።
ያለፈው ዓመት የሚያዝያ ወር መጨረሻ ላይ በዚያች በጎዶሎ ቀን እኩለ ሌሊት ምጥ የጀመራት ወይዘሮ ዙመራ ብቻዋን አምጣ ወልዳ የልጇን እትብት ከእናትነቷ ጋር አለያይታና አጣጥባ ቋጥራ የ14 ዓመት ልጇን ሙስሊማ ጁሃርን ከእንቅልፏ ቀስቅሳ አስታቀፈቻት። ወዲህም እየደከማት ሲሄድ ባለቤቷን ቀስቅሰው እንዲነግሩላት ተማጽና የመኖርና ያለመኖር ግብ ግቧን ተያያዘችው። አባት ከእንቅልፉ ተቀስቅሶ ሲነሳ ሁሉ ነገር ካቅም በላይ ሆኗል። በድቅድቅ ጨለማ ዝናቡን ድሳን በዶፍ እየወረደ እያለ ጎረቤቶቹን ኧረ ድረሱልኝ ብሎ ጮኸ። ወደ አምቡላንስ ቢደወል ስልኩ አይመልስም። ባጃጆች ዘንድም ቢደወል በዚህ አስቸጋሪ መንገድና በላቆጠ ጭቃ እንዴት ብለን አሉ። ግራ ቢገባቸው በቃሬዛ ዮሳንሳ ተሸክመው ወደ ጤና ጣቢያ ዝናቡ በላያቸው ላይ እየወረደ ገሰገሱ። ሲደርሱ ግን ሁሉ ነገር አብቅቷል። ሁሉ ነገር ረፍዷል። ከጨቅላ ልጇ ጋር በሰላም የተለያየችው ወይዘሮ ዙመራ የእንግዴ ልጅ ስላለቀቃት ብዙ ደም ፈሷት እስከ ወዲያኛው አሸልባ ነበርና በስምንት ልጆቿ ክንዷን ያላጠፈች በዘጠነኛው ግን ተሸነፈች።
እንግዲህ ያው እንደ ለአንድ ሳምንት ያክል እንደ ማንኛውም ጎረቤት አብረውም ይበላል፣ አብረውም ይጠጣል። ከዛ በኋላ ያለው ነገር ግን ማለት ነው በጣም ከባድ ነው። እስከ አንድ ሳምንት ለልጆቹም ላይሰማቸውም ይችላል። ሰው አብሯቸው ስላለ፣ አብሮ ስለሚበላ፣ አብሮ ስለሚጠጣ ማለት ነው ምንም ላይሰማቸው ይችላል። ከዛ በኋላ ያለው ነገር ግን በጣም ከባድ ነው። ያው እንደምታየው ቤት ውስጥ ልጆች ለብቻቸው ነው የሚሰሩት። መማር የሚችሉ ልጆች ማለት ነው የትናንሾቹን ለማሳደግ ብለው ትምህርት ቤት የማይሄዱበት ሰዓት አለ። እነሱን እያሳደጉ ቤት ውስጥ ማለት እነሱን እየተንከባከቡ እና ይሄን ነው እንግዲህ እኔ የማየው።
Waan jirummoo erga tikoo darbiteen booda
የእናቴ ሕይወት ካለፈ በኋላ ትምህርቴንም አቋርጫለሁ። ካሁን በኋላስ ኑሮ እንዴት ተመችቶኝ ልማር እችላለሁ እያልኩ አስባለሁ። ከአባታችን ጋር እንሰራለን፣ ሁሉንም ነገር እንሰራለን። እናታችን ከሞተች በኋላ ድካም በዝቶብናል።
Halkaniyye halkan na kaaftee
ጠዋት ከእንቅልፌ ከተነሳው በኋላ ተጣጥቤ ለልጆቹ ምግብ እሰራለሁ። እናቴ የመውለጃ ወሯ ከደረሰና ከደከመች በኋላ በስራ አግዛት ነበር። እንዲያውም እሷ እንድትሰራ አልፈልግም ነበር።
እናቶች ከሚሞቱበት ምክንያቶች ዋና ዋናዎቹ ስንመለከት ትልቁን ቁጥር የሚይዘው የደም መፍሰስ ነው። በተለይ ከወሊድ በኋላ የሚከሰት የደም መፍሰስ፣ ያንን መከላከል ከ50% የሚሆነው ሞት የሚከሰተው አሁን በደም መፍሰስ ምክንያት ነው። ስለዚህ የደም መፍሰስን ለመከላከል ማድረግ የምንችለው እንግዲህ ያው ገና ከክትትል የሚጀምር ጉዳይ ነው። እናቶች በእርግዝና ወቅት የሚያስፈልገውን ያህል ክትትል ማድረግ መቻል አለባቸው። የክትትሉም ሁኔታ አስፈላጊውን መሟላት ያለበት ምርመራዎችም ሆነ ለምሳሌ የአይረን እንክብሎች የመውሰድ ጋር ይጀምራል። ነገር ግን በተለይ በወሊድ ወቅት ደግሞ ጤና ተቋም መጥተው እንዲወልዱ፣ በጤና ተቋም ውስጥ ደግሞ አስፈላጊውን አገልግሎት እንዲያገኙ፣ ደም አቅርቦት የተዘጋጀ እንዲሆን፣ ሌሎች ደግሞ ሕክምናዎችም በቂ ሕክምናዎች እንዲዘጋጁና ርህራሄና እንክብካቤ የተሞላው አገልግሎት እንዲያገኙ ማድረግ ይፈልጋል። እንደ አንድ ለማስፋት የታሰበ initiative ደግሞ ከዚህ ከደም መፍሰስ ከማስቆም ጋር ተያይዞ የናስግ የምንለው ቴክኖሎጂ ነው። ይሄ ናስግ እንግዲህ እናቶች ደም መፍሰስ ሲኖራቸው በተለይ አስፈላጊው ሕክምና እስኪደረግላቸው ድረስ ሰውነታቸው ብዙ ደም እንዳያጣና ወደ ሞት እንዳይዳርጋቸው የመከላከል የሚችል ቴክኖሎጂ ነው። ሰውነታቸው ላይ እንደ ልብስ የሚለብሱትና anti shock garment ይባላል ያው በእንግሊዝኛው። ይሄንን አሁን በሁሉም ተቋማት በተለይ ከሆስፒታሎች ብቻ ሳይሆን ጤና ጣቢያዎች ላይ በሙሉ ለማድረግ ከ5600 በላይ ናስግ ግዢ ተፈጽሞ ስርጭት እየተደረገ ነው። ስለዚህ ይሄ አንዱ ትልቅ ትኩረት የሚፈልገው በዚህም ጤናማ እናትነት ወር በሁሉም ክልል ላይ ሁሉም ጤና ጣቢያዎች ይሄ መሳሪያ እንዲያገኙ ተደርጎ፣ እንዲያገኙ ብቻ ሳይሆን በአግባቡ ደግሞ ለጥቅም ላይ እንዲያውሉት፣ የሚያስፈልጋቸው እናቶች እንዲጠቀሙት በማድረግ የእናቶችን ሞት ለመቀነስ አንዱ ትኩረት ተደርጎ የሚሰራበት ስራ ይሆናል። ስለዚህ ይሄ በየደረጃው ያለው የጤናው አመራር፣ የጤና ተቋማት ኃላፊዎችና ባለሙያዎች ይህንን እንግዲህ ኃላፊነት ወስደው እንዲሰሩ እንጠብቃለን።